ሰላም ጤና ይስጥልን ውድ የህይወት ቻናል ቤተሰቦች፣ በያላችሁበት ሰላምና ፍቅሩ ከእናንተ ጋር ይሁን እያልን ሳምንታዊ ስልጠናችን ይዘን ቀርበናል። ዛሬ የያዝንላችሁ ሳምንታዊ ስልጠናችን ደግሞ ከማንም ምንም አትጠብቅ ይሆናል። Do not expect anything from anyone። ይህን ዛሬ እናያለን። ራሳችን የምንፈትሽበት፣ ራሳችን የምናይበት፣ ሁሌም ራሳችን የምናጥበት፣ የምናገኝበት፣ ስለ ራስ ማንነታችን ከፍ የምንልበት፣ ለእኛ ተርፈን ለሰዎች የምንተርፍበት፣ ከኛ አልፎ ለሌሎች ብርሃን የምንሆንበትን የተለያዩ እውቀቶችን የምናገኝበት ይህ የእናንተ ሮይት ቻናል ነው። ይህን ቻናል subscribe በማድረግ እና comment ና like ኣችሁን በመግለጽ እንድታበረታቱን ከወዲሁ ግብዣችን ነው። የዛሬው ስልጠናችን ከማንም ምንም አትጠብቅ። መልካም፣ እስኪ ርዕሶችን እንበትናቸው። ከማንም ምንም አትጠብቅ። ከማንም ማለት ምን ማለት ነው? ማንም የምንለው ማንን ነው? ማንም የምንላቸው በአንተ ያሉ ዙሪያዎች ሰዎች ማንም እንበላቸው። ማንም ማለት አይሆኑም አይረቡም ሳይሆን ከማንም፣ ለምሳሌ ከአባትህ፣ ከእናትህ፣ ከወንድምህ፣ ከእህትህ፣ ከጎረቤትህ፣ ከጓደኛ፣ ከቤተሰቦች ጠቅላላ፣ ከአክስት፣ አጎት ብዙ መጥራት እንችላለን። በአንተ ዙሪያ ያሉ ሰዎች ላይ ነው እነሱን ከማንም ያልነው። ሁለተኛ ከአካባቢ ያለበት አካባቢ እንግዲህ እንዳየሁላችን አካባቢያችን ስለምናይ ከአካባቢያችንም ምንም ነገር መጠበቅ የለብንም። አልፎም ከመንግስት መጠበቅ የለብንም። አሁን አስቡ፣ ብዙ ጊዜ ሁላችን ብዙ ነገሮች እንጠብቃለን። ለምሳሌ አንድ ተመርቆ የጨረሰ ሰው ከአባቱ የሆነ ነገር ይጠብቃል። ምንድነው የሚለው እንመጣለን። ከእናቱ የሆነ ነገር ይፈልጋል። ከጓደኛው የሆነ ነገር ይፈልጋል። ከእህቱ የሆነ ነገር ይፈልጋል። ከአካባቢ የሆነ ነገር ይጠብቃል። ከመንግስት ይጠብቃል። ይህ መንግስት እኮ ተሻሽሎ ነገ ለእኔ ብዙ የስራ እድሎችን ይፈጥራል ብሎ በመጠበቅ የሚያጣው ነገር ብዙ አለ። ስለዚህ ከማንም የምንለው በዙሪያ ካሉ ሰዎች እንዲሁም ከአካባቢና መንግስትንም ይጨምራል። ስለዚህ ምንም የሚለው ምንድን ነው? ከማንም ምንም፣ ምንም ማለት ምንድን ነው? ምንም ማለት ትርጉሙ ማወቅ፣ እኔ ዛሬ ጀምሮ ከማንም ምንም አልጠብቅም፣ ግን ምንም የምትለው word ምንድን ናት? ምንም ማለት ስታዩትም ዜሮ ነው፣ ባዶ ማለት እኮ ነው። ባዶን ነገር ደግሞ አትጠብቀው። ምንም ከሆነ ምንም ነው። ግን ይህ ምንም የምንለው ነገር ለምሳሌ እውቀት ሊሆን ይችላል። የምትሰራው ስራ አለ፣ ያሰብከው ነገር አለ። እውቀት ልትጠብቅ ትችላለህ። ገንዘብ ልትጠብቅ ትችላለህ። ከዛ ከማንም ካልናቸው አካላት ገንዘብ ልትፈልግ ትችላለህ። እውቀት ልትፈልግ ትችላለህ። ድጋፍ ልትፈልግ ትችላለህ። ሀሳብ ልትፈልግ ትችላለህ። እርዳታ ልትፈልግ ትችላለህ። መበረታታት ልትፈልግ ትችላለህ። መነሳሳት፣ እነዚህንም በሙሉ የሰው ልጅ በቢዝነስ ዓለሙ አይደለም በሕይወት ዓለሙ ይፈልጋል። ግን ምንም እነዚህ ነገሮች ምንም አትጠብቅም። ከነዛ ቅድም ከዘረዘርናቸው ሰዎች እነዚህን በፍጹም አትጠብቅም። ስለዚህ ከማንም ምንም አትጠብቅ ማለት ማትጠብቀው ደግሞ ምንድን ነው? ስለዚህ ባለመጠበቅ ማለት አንተ እነዚህ በሙሉ ያልኳቸው በሙሉ አንተ ህይወትን ለማስተካከል፣ የተሻለ ደረጃ ለመድረስ፣ ለሰዎች ለመድረስ፣ ራስን ለማሸነፍ፣ ከፍ ከፍ ለማለት፣ ጤነኛ ለመሆን፣ ደስተኛ ለመሆን፣ ብልጽግና ውስጥ ለመግባት ካስፈለገህ ከማንም ምንም ሳትጠብቅ ከአንተ ግን አንተ ከራስህ፣ ከማንነትህ፣ ከውስጥህ፣ ከልብህ፣ ከአእምሮ ብዙ ነገሮችን ጠብቅ። አንተ ያለው ለአንተ አንተና አንተ ብቻ ነህ። መቼም እንዳትረሳ። ስለ አንተ የሚያስብ 24 ሰዓት ሙሉ አንተ ብቻ ነህ። አንዳንድ ሰው በጣም ይሸወዳል። ብዙ ሀሳቦች አሉ ይላል። እኔ እናቴ ብዙ አይሆንም። 24 ሰዓት ሙሉ ያለምንም ማቆራረጥ ያለምንም ክፍተት ስለ አንተ አንተ ብቻ ነው የምታስበው። ስለ አንተ መለወጥ ስላለብህ የምታስበው አንተ ነህ። የተሻለ ነገር ማግኘት የምታስበው አንተ ነህ። ከፍ ከፍ ማለት የምታስበው አንተና አንተ ብቻ ነህ። ስለዚህ ከአንተ ብዙ ጠብቅ። ከአንተ ብዙ ኃይል አለ፣ ብዙ ወርቅ አለ፣ ብዙ አቅም አለ። ግን ሌሎች የምንጠብቅ ጉዳት አለው። እኔ በህይወቴ ብዙ ነገር ጠብቄ ብዙ ነገር አጥቻለሁ። ገንዘብ የቸገረ ዕለት ሀብታም ጓደኞች አሉኝ፣ እነሱ ይሰጡኛል ብዬ ጠብቄ ስጠብቅ ጠብቄ ቀረሁ። እሺ፣ በጣም መስራት የምንችለው የምንሯሯጠው ከአባቴ ብዙ ነገር ጠብቅ ነበር። ከወንድሞቼ ብዙ ነገር ጠብቅ ነበር። ከባለቤቴ ብዙ ነገር ጠብቅ ነበር። ከቤተሰቦቼ ጠቅላላ ብዙ ነገር እጠብቅ ነበር። ከጓደኞቼ ብዙ ነገር እጠብቅ ነበር። ስትጠብቅ አቅምን ታጣለህ። ስትጠብቅ ጊዜን ታባክናለህ። ስትጠብቅ መጨረሻ ያምሃል፣ ተስፋ ትቆርጣለህ። ስለ ሰው ያለ ፍቅር ይቀንሳል። ስለዛ ሰው ያለ ማንነት፣ ያለ ክብር፣ ያለ ቦታ ይቀንሳል። የሚያሳዝነው ግን ለካ የጠበቅኩትን እኔ የምጠብቀውም ለራሴ ጥቅም ነው። ያ ሰው ደግሞ መስጠት ካልፈለገ አልፈለገም። እንዴ እኔ መስጠት ካልፈለጉ አልፈለጉም። ለምን እንጠብቃለን? መጠበቅ ያለብህ ያ ነው። ይህን ስናወራ በህይወታችን ላይ ችግር የለም ማለት አይደለም። ብዙዎች እውነት ነው ገንዘብ ሲያገኙ፣ የሚረዳቸው ሰው ሲያገኙ የተሻለ እቅዳቸውን በፍጥነት ያከናውናሉ። የሚፈልጉት ቦታ በአጭር ጊዜ ይደርሳሉ። እሱ መታደል ነው። ግን ብዙዎቻችን እሱ እኮ አሜሪካ ዘመድ ስላለው፣ እሱ እኮ ዲያስፖራ ጓደኛ ስላለው፣ እሱ እኮ የሚረዳው ቤተሰቦቹ ሀብታም ስለሆኑ፣ እሱ እኮ እንደዚህ ስለሆነ፣ እኔማ ማን ይርዳኝ፣ እኔማ ማን ይጠብቀኝ፣ እኔማ ከማን ምን ላድርግ፣ እኔማ ምን ስላገኝ ማን ይደርስልኛል? እነዚህ የምንላቸው ነገሮች በሙሉ መጨረሻ ላይ ራስን ይጎዳል። ራስን የምንጎዳበት ደግሞ የመጨረሻው ተስፋ መቁረጥ ነው። በቃ እኔ የሚረዳኝ የለም፣ ስለዚህ ምንም ተመሳሳይ ህይወት እቀጥላለሁ እንላለን። ከዚህ ጀርባ የኛ የመጠበቅ ባህሪ ነው። አንድን ነገር የመጠበቅ ባህሪ ነው፣ ብሶት ነው። ብዙ ጊዜ ከመንግስት እኮ ብዙ ነገር ጠብቀናል አይደል? መንግስት ተቀይሮ፣ መንግስት የተሻለ ነገር አድርጎ፣ መንግስት እንዲህ ቢያደርግልን፣ መንግስት ይሄን ቢያዘጋጀው፣ መንግስት ይሄን፣ መንግስት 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 ማለት ከእኔና ከአንተ የወጡ ወንድምና እህቶች የያዙት ቦታ እንጂ የተለየ ምንነት የለውም። አንተ ግን መንግስት የሚገርመው ከአንተ ብዙ ይጠብቃል። ስለዚህ የሰው ልጅ ከራሱ ነው መጠበቅ ያለበት። ከሰው የሚጠብቅ ከሆነ ይጎዳል። እስኪ ራስን ፈትሽ። በአሁኑ ሰዓት ማንን እየጠበቅ እንደ የተሻለ መንግስት ከሚመጣ እያልክ እየጠበክ ነው። የተሻለ ፖለቲካ እስከሚስተካከል እየጠበክ ነው። ጓደኛ ገንዘብ እስከሚሰጥ እየጠበክ ነው። የሆነ ጓደኛ ቢዝነስ እየሰራ እሱ ተለውጦ እሱ ተቀይሮ ለእኔ ይተርፈኛል እየጠበክ ነው። እናትን እየጠበካት ነው። አባትን እየጠበቅከው ነው። ምናልባት ያለውን ቤት አስይዞ ገንዘብ ሊሰጥ እየጠበክ ነው። ወይስ ከጓደኛ ከፍቅረኛ እየጠበክ ነው? አስበው። ከሰው መጠበቅ ጉዳቱ አንተ ራስን እንድታጣው ያደርጋል። ማንነትን እንድታጣው ያደርጋል። ያንተን የውስጥ አቅም እንዳትጠብቅ፣ ያንተን የውስጥ አቅም እንዳታወጣው ያደርጋል። ወንድሜ ከማንም ምንም አትጠብቅ። እውነት ነው ሀሳብ መቀበል፣ እውነት ነው ድጋፍ ከመጣ መቀበል፣ እውነት ነው ገንዘብ የሚረዳ ሰው ከመጣ መቀበል፣ እውነት ነው ቢዝነስ አጋጣሚ ከፍትልን ሰው ካለ መቀበል ችግር የለውም። ነገር ግን እሱ ያመጣል እያልን የምንጠብቅ ከሆነ፣ ያ ቅድም ከማንም ያልናቸው ሰዎች ጋር የምንጠብቅ ከሆነ ውስጤ ጋር ያለውን ኃይል መጠቀም አልችልም። ውስጤ ጋር እኮ የሚገራርሙ ኃይሎች አሉ። እስኪ ራስን ጠይቀው። አንተ ጋር ውስጥ ጋር ያለ አሁን talent ምንድን ነው? ውስጥ ጋር ያለ መስራት የምትፈልገው ስራ ምንድን ነው? እውነት ነው ለመስራት ስትፈልግ ቤት ተከራይተህ እንኳን የምትከፍለው ገንዘብ ላይኖር ይችላል። ስለዚህ ገንዘብ እስከማገኝ ቆይ ካልክ መከራ ነው። ለምን ወይ አባትን ወይ እናትን እየጠበቅ ነው። So እንዴት ላግኝ ገንዘብ ነው። የአብዛኞቻችን ችግር ገንዘብ እንዴት ላግኝ ነው። ገንዘብን ለማግኘት ሳይሆን የምንሰራው ገንዘብ የሚሰጠንን አካባቢ ነው የምናማትረው። ችግሩ እሱ ላይ ነው። ስለዚህ አንተ የምትሰራው ስራ ቢሮ የሚያስፈልገው ከሆነ ቢሮ ካለው ሰው መጠጋት ትችላለህ። አሊያም ካለበት dorm ጀምረው። ያለን በዙሪያ ያለውን አካባቢ ስትመለከተው ከኔ ምን ይጠበቃል ብለህ ስትጀምር የዛኔ ነገሮች ሁሉ መንገድ እየያዙ ይመጣሉ። ስለዚህ ወንድሜ ከማንም ምንም አትጠብቅ። ማንም ደግሞ ስላንተ አይሰጥህም፣ ስላንተ አያስብም። የራሱ ሀሳብ፣ የራሱ ህይወት፣ የራሱ ኑሮ የሚያልፍ አለበት። ስለዚህ ከሰው የምንጠብቅ ከሆነ፣ ከተለያየ ነገር የምንጠብቅ ከሆነ የእኛን አቅም እንዳንጠቀም ጉዳት ይሆነናል። ስለዚህ ከማንም ምንም አትጠብቅ። ስለዚህ ከማንም እንጠብቅ? ከራስህ ራስን ጠብቅ። ከራስህ ራስን አግኘው። ከራስህ ውስጥን ገንባው። ከራስህ በራስህ ተማመንበት።
ከራስህ ኃይልን አለ። እንዲሁም ደግሞ አልፎ አንተ ተኝተህ እንኳን የማይተው ፈጣሪ እንኳን አለ። ከሱም ጠብቅ። እሱ ብዙዎችን ያዘጋጃል። እሱ ብዙዎች መንገዶችን ይመራናል። የምንፈልጋቸውን ነገር ሁሉ በየመንገዳችን ያስተካክላል። ስለዚህ እኔ ብዙዎችን በመጠበቅ፣ ጓደኞችን፣ ቤተሰቦችን በመጠበቅ ያገኘሁትን ጉዳት እናንተ እንዳታገኙ ነው። ዛሬ እስኪ ይህንን ሰው ለምን ነው ከሰው የሚጠብቀው የሚለውን ነገር ለማውራት እየፈለኩና ይህ ሮየል ቻናል ነው። Do not expect anything from anyone። ከማንም ምንም ነገር እንዳትጠብቅ፣ ከራስህ ግን ብዙ ነገር ጠብቅ። ከራስህ ግን ብዙ አቅም ጠብቅ። ከራስህ ግን ብዙ ያልታዩ፣ ብዙ ያልተነበቡ፣ ብዙ ያልታዩ እውቀቶች፣ ሀብቶች፣ ማንነቶች አሉና ወደ ራስህ ተመልከት። ራስህን አዳምጥ፣ ራስህን ጠይቅ፣ ራስህን እወቅ። የዛኔ አንተ ለሌሎች መትረፍ ትጀምራለህ። ይህ ሮየል ቻናል ነው። መልካም ቀን።